يا رمضان يا شهر القرآن.
على نبينا محمد وآله وأتباعه أجمعين، أما بعد، سلام الله عليكم ورحمته وبركاته። ውድ ተመልካቾቻችን፣ የአላህ ሰላምና ደህንነት በሁላችን ላይ ይስፈን። ዛሬ አንድን ትምህርት ይዤላችሁ ቀርብ ያለው ጾምና ጤንነት የሚል ርዕስ፣ በተለይ ደግሞ ስለ ጾም ስናወራ ግዴታ ሆኖ በቋሚነት ለወር የምንጾመው ረመዳንን ማለቴን ልብ ትላላችሁ። እስልምና ብዙ መመገብን አይደግፍም፣ አያበረታታም፣ በል ይኮንናል። አላህ ስብሓነ ወተዓላ የአመጋገብ ስርዓታችንን በአንድ አረፍተ ነገር ሲያስቀምጥልን ወኩሉ ወሽረቡ ወላ ቱስሪፉ፣ ብሉ ጠጡ፣ ነገር ግን አታባክኑ፣ በአመጋገባችሁ ላይ ደንበር አትለፉ፣ በአቅማችሁ ብሉ ይለናል አላህ ስብሓነ ወተዓላ። ሆድን በጣም መሙላት፣ ከአቅም በላይ መመገብ ለበርካታ ነገሮች ያጋልጠናል፣ መጥፎ ለሆኑ ነገሮች። መጀመሪያ ጭንቅላትን ያጠባል። ሉቅማን ምን ይላሉ ለልጃቸው ሲመክሩ? ያ ቡነየ፣ ቁርአን ላይ ብዙ ምክራቸውን አይተናል። ይሄም ደግሞ ሌላ ምክራቸው ነው። ያ ቡነየ ኢዘ እምተለአት ልመዒደቱ፣ ሆድ እኮ ከሞላ ይላሉ፣ ናመት ልፊክረቱ፣ አስተሳሰብ ማሰላሰል ይተኛል አሉ። ወኸረሰት ልሕክመቱ፣ ጥበብ ደግሞ ትኮላሻለች። ልጽፍ ስትል አይመጣልህም፣ ስታነባ አይገባህም። ጥበብ ትኮላሻለች። ወቀዓደት ልአዕዳኡ አን ልዒባዳ፣ አካል ደግሞ ከአምልኮ ይሳነፋል። ፈርድ ሰግዶ ሱና ጨምር ስትለው አቀበት መውጣት ነው የሚሆንበት። ለዛ ነው ረመዳን ላይ ብዙ ስናፈጠር ከበላን ተራዊ መሀል ላይ ያለን እንቅልፍ ይመጣናል። ወቀዓደት ልአዕዳኡ አን ልዒባደቲ፣ ከአምልኮ አካል ይሳነፋል። እዚህ የመጀመሪያው አመጋገብ አእምሮን ያጠባል። ስለዚህ ስናነብ ከማንበባችን በፊት ሆዳችን አመጋገባችን መቀነስ ይኖርበታል። ቀደምቶቹ ምን ይላሉ? አልዓቅሉ ሰሊም ፊል ጅስም ሰሊም፣ ሰላማዊ የሆነ አእምሮ እኮ ማሰላሰል የሚችል ጭንቅላት ጤነኛ ከሆነ አካል የሚመነጭ ነው። በአመጋገብ የሰውነታችን ጤንነት ከበከልነው የማንበብ ልምዳችን ይቀንሳል፣ የመረዳት ብቃታችን ይቀንሳል። ወካነ ፉደይል ብኑ ዒያድ የቁል፣ ፉደይል ብኑ ዒያድ ምን ይላሉ? ይህን አመጋገብን ሲጠቁሙን ውድዓት ልሕክመቱ ፊ ልዕልም አሉ። ውድዓት ልሕክመቱ ወልዕልሙ ፊ ልጁዕ አሉ። እደግመዋለሁ። የቁሉ ፉደይል ብኑ ዒያድ ምን ይላሉ? የህይወት ተመክሯቸውን ሲያጫውቱን ውድዓት ልሕክመቱ ወልዕልሙ ፊ ልጁዕ፣ ጥበብና እውቀት ከረሃብ ጋር የተቀመጡት። ሲርብህ አእምሮ ማሰላሰል ይጀምራል፣ ማሰብ ትጀምራል፣ መረዳት ትጀምራል። ሆድህ ሲቀንስ ማለት ነው፣ በጣም ሳይርብህ መካከለኛ ሲሆን። ወውድዓት ልማዕስየቱ ወልጀህሉ ፊ الሸበዕ፣ አለማወቅና ማመፅ ለወንጀል መጋለጥ የት ውስጥ ነው ያለው? ከመጥገብ ጋር ነው። በጣም ስትጠግብ የምትናገረውን አትመጥንም፣ ስታነባ አይገባህም። አላህን ለማመፅ የቀረብክ ትሆናለህ። አእምሮ ማሰላሰሉ ትንሽ ተኮላሽቷል። ስሜታዊ ነው የምትሆነው፣ መገንዘብ ይቀንሳል። ሁለተኛው በጣም መመገብ የሸይጣን መራወጫ እንድትሆን ያደርግሃል። የቁሉ ዓለይሂ ሰላቱ ወሰላም፣ ነቢዩ ስ ሰለም ይላሉ፣ ኢነ ሸይጣን፣ ሸይጣን እኮ ለየጅሪ ምን እብኒ አደመ መጅረ ደሚ፣ በአደም ልጆች ደም ስር ይዘዋወራል ይላሉ። በዛ ነው የሚዞረው። ፈضይቁ መጃሪየሁ ቢልጁዕ ወልዓጠሽ፣ ራሳችሁን በማስራብ፣ ያው ምግብ አበላላችሁን በመቀነስ በመጠማት ቁረጡት ይላሉ። እንደ ልብ ከበላ ከዛ ወዲያ የሚያምርህ ማመፅ ነው። ስሜታዊ ትሆናለህ፣ አታገናዝብም፣ ለወንጀል የተጋለጽክ ትሆናለህ። አጠቡት ይሉና ነቢዩ ስ ሰለም። ወቃል ፉደይል ብኑ ዒያድ፣ አሁንም ፉደይል ብኑ ዒያድ የቀደሙ ታላቅ ዓሊም የህይወት ተመክሯቸውን ሲነግሩን መን ጀወዓ ነፍሰሁ፣ ራሱን እኮ ያስራበ ሆዱን በጣም ያልሞላ ሰው እንቀጠዐት አንሁ ልወሳዊስ፣ የሸይጣን ውስወሳ ይቆረጥለታል። አሁን የሚፈነጭበት ነፃ ሜዳ የለውም ማለት ነው። መመገብ ከድንበር ማለፍ ከተገቢው ስርዓት መውጣት ለብዙ ነገሮች ያጋልጠናል። ከመጀመሪያ እንዳለው አስተሳሰብን ያኮልሸዋል። ሁለተኛ የሸይጣን መራወጫ ያደርገናል። ሶስተኛ ለበሽታ ያጋልጠናል።
ብዙ በሽታዎች አሁን ዓለም ላይ ያሉ ዶክተሮቹ የሚተነትኗቸው አብዛኛው በሽታዎች የሚመጡት ተገቢ የአመጋገብ ስርዓት ካለመኖር አንጻር ነው። ስኳር፣ ደም ብዛት፣ ብዙ ነገሮች የአመጋገብ problem ኦች ናቸው። አመጋገብ መስተካከል አለበት። ስለዚህ ጾም ረመዳን ይሄን የአመጋገብ ስርዓት ለማስተካከል ነው የመጣው። 11 ወር ያለ ገደብ ሲመገብ የነበረን ጨጓራ ሊያሳርፍ፣ ተከምረው የቆዩትን ስቦችን ሊያቀልጥ ነው አላህ ይሄን ረመዳን ያመጣልን። ሌላው ጥበቡ አድርጋችሁ ልትወስዱት ትችላላችሁ። ይህ ከረመዳን ጥበቦች ውስጥ አንዱምና ተጨማሪውም ነው። ሆድን ማሳረፍ ማለት ነው። አለመታደል ሆኖ የኛ አመጋገብ አስደሳች አይደለም። ሐታ ረመዳን ላይ እንኳን ያለን አመጋገብ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? ቢሐስብ ብኒ አደም ሉቀይማት ዩቂምነ ሱልበ። ለአደም ልጅ እኮ ወገቡን ቀጥ አርጎ ሊያቆምበት የሚችል የተወሰኑ ጉራሾች ካሉ እርሱ ለሱ በቂ ነው ይላሉ። ዋናው ቁም ነገሩ live ምንድን ነው የሚባለው? Eat to live, don't live to eat ነው አይደል የሚሉት? ለመኖር ብላ፣ ለመብላት ግን አትኖር። በቃ ለመኖር የሚያስፈልግ፣ ለመንቀሳቀስ የሚያስፈልግ ኃይል ለእርምጃ የሚሆን አመጋገብ ተመገብ። ግን በቃ መመገብ የህይወት ግቡ ይመስል ግን አታብዛና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወገቡን ሊያቆምበት የሚችል ጉራሾች ከጎረሰ ለአደም ልጅ በቂው ነው አሉ። ግን ይሄ አይበቃንም እንኳን ከተባለ የተወሰኑ ጉራሾቹ በሶስት ክፈሉት አሉ። አንድ ሶስተኛው ለውሃ አድርጉት፣ አንድ ሶስተኛው ለምግብ፣ አንድ ሶስተኛው ለአየር አድርጉት አሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። ይሄ እንዴት እናውቀዋለን? ሆዳችንን ለሶስት መክፈላችንን የመብላትና የማቆም ስሜት እኩል ሲሆን ማለት ነው። በጣም ሲርብህ ቶሎ ቶሎ በቃ ረሃብን ለማስታገስ ትጎርሳለህ። ከዛ በኋላ ግን የምንመገበው አመጋገብ ስሜት ነው። መመገብ ስላለብን እንጂ ሆዳችን እኮ የሆነ level ላይ ይጠግባል። ስሜቱ ይቆረጥለታል። ብዙ ጊዜ አይታችሁ ከሆነ ምግብ ቤት ላይ አንድ ምግብ አዛችሁ ሌላኛው እስኪደርስ ብላችሁ ይሄን ትጀምሩና ትንሽ ከዘገየ ስሜታችሁ ይቆረጥና የሚመጣው ምግብ መብላት ያስጠላችኋል። አሁንማ ሆዳችን ሞልቷል ትላለህ። ተከትሎት ቢሆን እኮ ታስከትለው ነበር። አየው፣ ስሜት የሆነ ቦታ ላይ ይቆማል ማለት ነው። ቢያንስ ለሶስት ክፈሉት አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ አመጋገብ ሲመክሩን ነው። አንዴ ምን ሆነ መሰላችሁ? የግብፁ ንጉስ ለነቢዩ ሰለላሁ ዐለይሂ ወሰለም ሶስትን ወይም አራት ሀዲያ ላከላቸው። ከላከላቸው ውስጥ ሙቀውቆስ የሚባለው ነው። አንድ ዶክተር ላከላቸው፣ የእሱን special ዶክተር። ማሬት አልቅብጥያን ደግሞ ለእርሳቸው፣ እንደገና ፈረስ ላከላቸው፣ ማር ላከላቸው፣ ስጦታ ላከላቸው። ከላከላቸው ውስጥ ዶክተር ላከ። ነቢዩ ማሩን ተቀበሉ፣ ቁርአን ላይ የተጠቀሰ ነው። ማርያንም አገቧት አስልመው። ከዛም ፈረስ ላከላቸው፣ እሱም ለጂሃድ ያስፈልጋል። አራተኛውን ስጦታቸውን ሲያዩት ዶክተር ነው የላከላቸው፣ special ዶክተር። ማን አንተ ለምን መጣህ አሉት። እኔ special ዶክተር ነው እንድንከባከብህ ነው የላከኝ አሉት። ለእኛ ነው የመጣው? አዎ። ስማ፣ እኛም በሽታ የት ያገኘናልና نحن قوم አሉ። ኡማቸውን የገለጹበት ቃል نحن قوم፣ እኛ እኮ ህዝቦች ነን፣ لا نأكل حتى نجوع፣ ሳይርበን አንበላም። وإذا أكلنا لا نشبع፣ ከበላነ ደግሞ ሳንጠግብ እናቆማለን። በሽታ የት ይመጣል አሉት። ይሄ ዶክተር በጣም ተገረመ። ከዛ ተመለስ አሉት። ተመለሰ። ወደ ንጉሱም እንደተመለሰ ምን አለው? በጣም ይገርማል አለው። የላከኝ ግለሰብ የሕክምናን ሳይንስ ጥበብ በሁለት መስመር ነው ያስቀመጣታል። እኛ ህዝቦች ነን፣ ሳይረበን አንበላም፣ ሳንጠግብ እናቆማለን። አለቀ። በሽታ የት ይመጣል? ቆመ ማለት ነው። ዶክተር ራቲብ ናቡልሲ ይችን ጽሁፍ ይላሉ ጀርመን ውስጥ ከሚገኝ አንድ ትልቅ ሆስፒታል ላይ አስቀምጠዋታል አሉ በእንግሊዘኛ። የተለያዩ ፈላስፋዎችን የሕክምና ሳይንስ ምሁራንን ንግግር ሲያስቀምጡ ከዛ ውስጥ ይችን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር አስቀምጠዋታል ይላል። እኛ ህዝቦች ነን፣ ሳይርበን አንበላም፣ ሳንጠግብ እናቆማለን። ከስር من محمد prophet of Islam ብለውታል። ከሙስሊሞቹ ነቢይ። በጣም ሕክምናን በአንድ አረፍተ ነገር የገለጸ ጥልቅ ንግግር ነው። የነቢዩ ኡማ ማለት እንግዲህ ይሄ ነው። መመሪያችን ይሄ ነው። የረመዳንም ዓላማ ይሄን ረፍት አጥቶ የነበረን ጨጓራ ማሳረፍ፣ ስቦችን ማቅለጥ፣ ትንሽ ሆድ እረፍት እንዲያገኝ ማድረግ፣ ወደ ጤንነት እንድንመለስ ማድረግ፣ ክብደታችንን ማስተካከል። አመጋገባችን ትክክል አይደለም። አስተውላችሁት ከሆነ ስርዓት የለውም። ልክ እንደ ሌላ እምነት ተከታዮች ድንበር ያለፈ አመጋገብ አለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በተዘገበው ላይ ሙእሚንና ሙእሚን ያልሆነን ሰው ሲገልጹት المؤمن يأكل في معى واحد ይላል። አንድ ሙእሚን እኮ በአንድ አንጀቱ ነው የሚበላው፣ በአንድ ጨጓራው ነው አሉ። አገላለጻቸው ነው። والمنافق አሉ፣ ያ ሙናፊቁ ግና يأكل في سبعة أمعاء አሉ፣ በሰባት ጨጓራው ነው የሚበላው አሉ። በሰባት ሆዱ ነው የሚበላው። ገዛሊችን ሐዲስ ሲያብራሩ ምን ይላሉ? أي يأكل سبعة أضعاف፣ ሰባት እጥፍ ከሙእሚን ነው የሚበላው። እኛ ግን እኛው ምነን አሁን ሰባት እጥፍ እየተመገበን ያለ ነው። ይሄ ሙናፊቅ ከሃዲ የምትሉት በቀጣዩ ዓለም ተስፋ ስለሌለው መብላትና መጠጣት የዘውትር ዜማው ነው፣ የህይወት ግቡም ነው። መብላት፣ መጠጣት፣ መጨፈር ነው። ግጥማቸውም እንዲህ ነው የሚለው፣ ኢነመ ዱንያ ጠዓሙን ወሸራቡን ወመናሙን። ዱንያ እኮ ማለት ምንድናት? መብላት፣ መጠጣት፣ መተኛት ነው። ፈኢዛ ፋተከ ሃዛ ፈዓለ ዱንያ ሰላም። ግልጽ ነው። ይሄ ካመለጠ ዱንያን ቻው በላት ይላሉ። ይሄ ነው የህይወት ግባቸው። ሙእሚን ግን አመጋገቡ ሁሌም ስርዓት አለው። ሁሌም ስርዓትን የጠበቀ ነው። ረመዳንም የመጣበት መሰረታዊ ዓላማ አመጋገባችን ልናስተካክል፣ ወደ ጤንነታችን እንድንመለስ ሊያደርገን ነው። አለመታደል ሆኖ ቅድም እንዳልኩት ረመዳን ራሱ ጨጓራ ያርፍበታል የተባለው ወር እንኳን አመጋገባችን ያስተካክላል የተባለውን እንኳን ወደ ምግብነት ቀይረነዋል። አንዳንድ ጥናቶች እንደሚያሳዩት አንዳንድ ቤቶች ለረመዳን invest የሚያደርጉት ወጭ፣ ሳምቡሳው ለሩዙ ብዙ ምግብ ነው የሚዘጋጀው። ለዚህ የሚያወጡት ወጭ በ4 ወር ከሚያወጡት ወጭ ጋር እኩል ነው። ምን ትላላችሁ? አስተውላችሁታል? ለ4 ወር invest የምናደርገውን ወጭ ነው አንድ ወር ላይ invest የምናደርገው። ብዙ ነገር ነው የሚዘጋጀውና አመጋገባችን መስተካከል አለበት። የረመዳን አመጋገባችን ከመዛባቱ የተነሳ እነዚህ ቀልዶችን ሰዎች ቀልደዋቸዋል። አንዱ ምን አለ ይባላል መሳላችሁ? ቤት ውስጥ በጣም አንድ እንግዳ ጠርተው፣ ሕፃን ልጅ ነው። ቤት ውስጥ እናት ሰራተኛ ጉድ ጉድ ሲሉ ማድ ቤት ሲገቡ ሲወጡ አየ፣ ሳምቡሳው ሲሰራ ምናምንና እናቴ ሆይ አለ፣ ረመዳን ገባ እንዴ አላት። ምን ነው ይሄን ጉድ ጉድ የሚያውቀው መቼ ነው? ረመዳን ውስጥ። እዚህ በቃ ከምግብ ወደ ምግብ፣ ሴቶቹ ከአሱር በኋላ ቁርአን የለም፣ የምግብ ዝግጅት ውስጥ ናቸው። በጣም busy ናቸው በዛ ወቅት ላይ። እና ህፃኑ የለመደው ያንን የምግብ ረብሻ የሚያውቀው ረመዳን ላይ ስለሆነ እናቴ ረመዳን ገባ እንዴ አለ። ረመዳን ላይ የምናጠፋው ወጭ በ4 ወር ከምናጠፋው ጋር እኩል ነው ጥናቶቹ እንደሚያሳዩት። አመጋገባችን ከባድ ነው። መግሪብ ከበላን በኋላ፣ ካፈጠርን በኋላ ብዙ እንመገባለን። ተራዊ ኢሻ ላይ በግድ ነው የምንሰግደው። መሀል ላይ ጥለን ለማቋረጥ እንገደዳለን። ብዙ ጊዜ ያለን አመጋገብ ታች እግራችንን ምስማር ቢወጋን ሾርባ በጆሮ እንዳይወጣ እሰጋለሁ ይላል። አመጋገባችን እጅግ በጣም የበዛ ስርዓት ያጣ ነው። ወቂል ታዲያ እንዴት ጤንነታችን እናገኛለን? ምን ተብሏል መሰላችሁ? አልመዒደቱ በይቱ ዳ፣ የጨጓራ ሆድ እኮ የበሽታ ማዕከል ነው። ወልሕምየቱ ምግብን መመገብን መቀነስ ግን ረእሱ ደዋ፣ የሕክምና መሰረታዊ ምንጭ እሱ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ሐዲት ላይ ጠበራኒ በተወራው ላይ ምን ይሉናል? ሱሙ ጹሙ ተሲሑ፣ ጤንነታችሁን ታገኛላችሁ። ጾም የጤንነት ማዕከል ነው። ረመዳን በትክክል ከተጠቀምንበት በወር ውስጥ ጤንነታችንን አድሰን የምንወጣበት ነው የሚሆነው። ስለዚህ ትልቁ ምክሬ አደራ ምለው አመጋገባችን መስተካከል አለበት። Specially ረመዳን ላይ የሚገርማችሁ አሜሪካ ውስጥ አንድ መጽሐፍ ሳነብ አንድ ሆስፒታል አለ። ሆስፒታሉ የጾም ሆስፒታል ነው የሚለው ርዕሱ ራሱ። በዚህ ሆስፒታል ውስጥ በቅርቡ ብቻ ከ300 የማያንሱ የስኳር በሽተኞች ጤንነታቸውን አግኝተው ወጥተዋል። ሆስፒታሉ የሚሰጠው ሕክምና ምንድን ነው? መርፌ ምናምን አይደለም። ሰዎቹ እንዲጾሙ ያደርጋል። የተመጠነ ምግብ እየሰጠ 2-3 ወር በኋላ ጤንነታቸው ተጠብቆ አተነፋፈሳቸው ተስተካክሎ የደም ዝውውራቸው ተስተካክሎ ከዚህ ሆስፒታል ይወጣሉ። ለዛ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱሙ ጹሙ ተሲሑ ጤንነታችሁን ታገኛላችሁ ይሉናል። ስለዚህ ረመዳን የመጣበት ዓላማ ጤንነታችንን አንዱ ማስተካከል ነው። ጾምን ጤንነትን ለማደስ እንጠቀምበት። ጾምን የጤንነት ማዕከል እናደርገው። አመጋገባችንን እናስተካክለው። ሱሙ ተስሑ ሰደቀ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ በሌላ ፕሮግራም እንገናኘን ያድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።